በኢትዮጵያ የሚመረቅበት ቀን ነው። ሁላችሁም የዚህ ደስታ ተካፋይ ለመሆን ስለመጣችሁ ከልቤ አመሰግናለሁ። ይህ መጽሐፍ ሲጻፍ በውስጡ የቀለምና የስዕል ውበት ብቻ ሳይሆን የብዙ ሕፃናትን ያልተሰማ ድምፅ፣ የብዙ ወላጆችን ያልታበሰ እንባ ይዞ ነው የተወለደው። በሀገራችን ኢትዮጵያ ልዩ ፍላጎት ያለው ልጅ መውለድ እንደ ዕድል ሳይሆን እንደ እርግማን የሚታይበት፣ ሕፃናት በንጹህ ማንነታቸው እብድ ተብለው የሚሰደቡበት፣ ቤተሰቦች በልጆቻቸው ምክንያት የሚሸማቀቁበትና የሚገለሉበት ሁኔታ ልብ ይሰብራል። አንድ ልጅ በተፈጥሮ ባለው ሁኔታ ምክንያት እርግማን ሊሆን አይችልም። የአእምሮም ሆነ የአካል ልዩነት ለስድብና ለመገለል መዳረግ የለበትም። እንዳለሁ አበራለሁ የሚለው ርዕስ እያንዳንዱ ልጅ በዚህ ምድር ላይ የራሱ የሆነ ብርሃን እንዳለው ለማወጅ የተመረጠ ርዕስ ነው። እያንዳንዱ ልጅ ምንም አይነት የአካልና የአእምሮ ሁኔታ ውስጥ ቢገኝ የራሱ የሆነ ውበት፣ የራሱ የሆነ ተሰጥኦና የራሱ የሆነ የመፈጠር ምክንያት አለው። የእኛ ድርሻ ያንን ብርሃን ማየት፣ ማክበር እና እንዲፈነጥቅ መርዳት እንጂ ማጥፋት ወይንም መደበቅ መሆን የለበትም። በመሆኑም ዛሬ በዚህ መድረክ ላይ ሆኜ ጥሪዬን ማስተላለፍ እፈልጋለሁ። ለተከበራችሁ የሃይማኖት አባቶችና ተቋማት እኛ ድምፃችሁን እንሰማለን፣ ትምህርታችሁን እንቀበላለን። ፍቅርንና እኩልነትን ስታስተምሩ ልዩ ፍላጎት ያላቸው ልጆች የአላህ ፍጡራን እንጂ እርግማን ውጤቶች አይደሉም ብላችሁ አስተምሩልን። በየመስጊዱና በየአብያተ ክርስቲያናቱ ልዩ ፍላጎት ላላቸው ህፃናትና ለቤተሰቦቻቸው የሚሆን ልዩ የድጋፍና የመማሪያ ስፍራ ብታዘጋጁ ምን ያህል ቤተሰብ ከእምነት ቤት ሳይሸሽ እንዲኖር እንደምትረዱ መገመት አያዳግትም። በዚህ አጋጣሚ መጥቀስ የምፈልገው ነገር የባቡል ኸይር መስራችና ዋና ስራ አስኪያጅ ወይዘሮ ሀናን ማህሙድ ትልቅ ሽልማት አበርክተውልኛል። በአዲስ በሚሰራው ህንፃ የመስገጃ ስፍራ ፕላን ላይ ልዩ ፍላጎት ላላቸው ልጆች ግልጋሎት የሚውል ስፍራ እንደሚያካትቱ ቃል ገብተውልኛልና አመስግኑልኝ። ሌሎችም ፈለጋቸውን እንደሚከተሉ ተስፋ አለኝ። ለመንግስታዊና መንግስታዊ ላልሆኑ ድርጅቶች የማስተላልፈው መልእክት የእናንተ ሚና ከፍ ያለ ነው። ሰራተኞቻችሁ ስለ ልዩ ፍላጎት ምንነትና ስለ አካታችነት ተገቢውን ስልጠና እንዲያገኙ አድርጉልን። የምትሰጧቸው አገልግሎቶች ሁሉ እነዚህን ህፃናት ያላገለለ አሰራርን ዘርጉ። ህብረተሰቡን የማንቃት ስራ የሁላችንም ድርሻ ነውና የበኩላችሁን እንድትወጡ ጠይቃለሁ። ለትራንስፖርት አገልግሎት ሰጪዎች አየር መንገዳችንን ጨምሮ ስለ ልዩ ፍላጎት ለሰራተኞቻችሁ አስተምሩልን። አገልግሎት አሰጣጣችሁ እነሱንም ያካተተ ይሁን። ለትምህርት ቤቶችና ለመምህራን እናንተ የነገውን ትውልድ የምትቀርጹ ባለሙያዎች ናችሁ። አንድ ልጅ በጓደኛው ላይ እብድ ብሎ ሲሳለቅ ዝም አትበሉ። ልዩነት ውበት እንደሆነ በተግባር አስተምሩ። ሁሉም ልጆች አብረው የሚማሩበትና የሚጫወቱበትን ስርዓት ለመፍጠር አብረን እንስራ። ለሚዲያ ባለሙያዎች ደግሞ የእናንተ ብዕርና ድምፅ ትልቅ ኃይል አለው። ይህንን ኃይል ተጠቅማችሁ በህብረተሰብ ውስጥ ያለውን የተሳሳተ አመለካከት በማረም የበኩላችሁን እንድትወጡ ማጸናለሁ። በመጨረሻ እንደ እዚህ ጋር ስደርስ እናቴ አትወድም። በመጨረሻ እንደ አንዲት የኦቲስቲክ ልጅ እናት ህልሜን ልንገራችሁ። ይቅርታ። በጣም ይቅርታ ጠይቃለሁ። በመጨረሻም እንደ አንዲት የኦቲስቲክ ልጅ እናት ህልሜን ልንገራችሁ።
ህልሜ በቴክኖሎጂና በእውቀት አደጉ በምንላቸው ሀገራት ላይ ልዩ ፍላጎት ላላቸው ህፃናት የሚሰጠውን ድጋፍና እንክብካቤ በሀገሬ ማየት ነው። ህልሜ አንዲት እናት ይቅርታ፣ ህልሜ አንዲት እናት በልጇ ምክንያት የማታለቅስበት፣ አንድም አባት የማይሸማቀቅበት፣ አንድም ልጅ በማንነቱ የማያፍርበት ቀን ሲመጣ ማየት ነው። ይህ መጽሐፍ የዚያ ህልም መገለጫ ነው። የለውጥ ትንሽ ዘር ነው። ይህንን ዘር ሁላችንም በየቤታችን፣ በየመስሪያ ቤታችንና በየመንደራችን ወስደን በፍቅርና በእንክብካቤ ካሳደግነው ልዩ ፍላጎት ያላቸው ልጆች ለሀገራችን ሊያበረክቱ የሚችሉትን አስተዋጽኦ የምናይበት ቀን ነው። ወላጆቻቸው በህብረተሰባችን ውስጥ ደማቅ ሳቃቸውን የምናይበት ቀን ሩቅ አይሆንም። በመጨረሻም አጋር ድርጅቶችን ስለ እናት በጎ አድራጎት ድርጅት፣ እናት ባንክ፣ ባቡል ኸይር የበጎ አድራጎት ድርጅትን፣ ፓክ ፐርፌክት ፓኬጂንግ እና ህትመትን ላመሰግን እወዳለሁ። ሁሉም ልጆች እንዳሉ ያበራሉ። መልእክቴን ስለሰማችሁኝ ከልብ አመሰግናለሁ።
እንዴት ዋላችሁ? እንዴት አደራችሁ? እንዴት አደራችሁ? እግዚአብሔር ይመስገን። ስለዚህ እናስተካክለው
የቦታ ሽግሽግ እናድርግ ከይቅርታ ጋር።
ከዛኛው ድባብ እንድንወጣ።
እሺ።